ሰላም እንዴት ናችሁ? የሮክሳን ዩቲዩብ ተከታታዮች በሙሉ ሰላም ለእናንተ ይሁን ብያለሁ። እንደተለመደው እንግዲህ በድራማዎች መተናል። በኖላዊ ድራማ ልብ አንጠልጣዩና አጓጊ በሆነው ድራማ በክፍል 58 መተናል ማለት ነው። በጣም የሚገርም ሁኔታዎችንም ተመልክተናል ዛሬ። ሀና እንግዲህ ተምቹ ታሪኳን ፎቶና መስቀሏን ሰርቆ እንግዲህ ወደነ እርግብ እጅ እንዲደርስ ስላደረገ እውነታውንና ያደረገውን ነገር ስለጸጸተው ተናገረ። በመናገሩም እንግዲህ ሀና ላያችሁ አልፈልግም ብላ አመናጭቃ ገፍትራ እንግዲህ ከቤት አስወጥታቸዋለች። እጅጉን በጣም በሚያሳዝን ሁኔታ አሲርም እንግዲህ አብሮ ከተምቹ ጋር እንግዲህ ያው ሌቦች እንደሆኑ ስለሚታወቅ ሌባን እንግዲህ እናት ልጇን አታምንም የሚባል ነገር አለ። ሌባ እናት ልጇን አታምንም የሚባል ነገር አለና አሲር እንግዲህ ምንም ነገር ባላደረገው ከተምቹ ጋር አንድ ላይ ጠርዛ ላያችሁ አልፈልግም እናንተ ሌቦች በማለት በእኔና ባባዬ ላይ እንደዛ አይነት ነገር ታደርጋላችሁ ትተገብራላችሁ ብለን አስበን አናውቅም ነበር በማለትም ተናዳ እንግዲህ አባራቸዋለች። ተምቹ እንግዲህ በክፍል 58 መጥቶ እግሯ ስር ወርቆ ማሪኝ ይቅር በይኝ ባደረግኩት ነገር ተጸጽቻለሁ በማለት ይነግራታል። እሷ ግን የሌለ ሀና የማናቃት ሀና ሁነን ተመልክተናል። ምክንያቱም የማንነት ጉዳይና ታሪኳን ስለሆነ ያሳጣት ማለት ነው። በወይዘሮ ሜላት እንግዲህ ብዙ ነገሮችም ደርሶባታል። ሀና ነገራቶቹን የመቋቋም ኃይል ስላላት እንጂ እጅጉን በጣም እንግዲህ ስቃይና መከራ ማሳልፋለች ማለት ነው፣ ፎቶና መስቀሉ በመሰረቁ። እናም እንግዲህ ተምቹን እንግዲህ አመናጭቃ አስወጥተዋለች ከቤት። ወደ ስራ ቦታዋም ስትሄድ እንግዲህ አሲር መንገድ ላይ ጠብቆ ይቅርታዋን ቢለምናት ለአይኔ ማየት አልፈልግም እናንተን ከዚህ በኋላ በመንገዴ ዝር እንዳትሉ፣ ካለበለዛ ግን ለፖሊስ ጠቁሜ ነው የማሳስራችሁ እናንተ ሌቦች በማለት በድጋሚ አሲርንም ታጥረገርገዋለች። እናም እንግዲህ ምናሴ በጤንነቱ ሰላም ስለሆነ ቤተሰብ በጣም ደስ ብሎታል። ትምህርት ቤት መሄድ አለብኝ ሲል ወይዘሮ ሜላት ግን አልፈቀዱለትም። ሀና ትምህርት ቤት መሄድ አለብህ፣ ጤና ተስተካክሏል ካላለችህ ንቅንቅ ማለት አይቻልም ማለት አለችው። ምናሴም እጅግ በጣም ደስ ተሰኘ። ሀናን እንግዲህ በእንደዚህ አይነት ሁኔታ ስላየሻት በስራዋም ስለተማመንሽባት በጣም ደስ ብሎኛል እማዬ በማለት እናቱን አመሰገናት። ሀና ተሳስታ ሊሆን ይችላል፣ ነገር ግን ይህ ስራና ይህ ሙያዋን መልካምነትና ደግነቷን ምንም ቢሆን እንግዲህ ልክደው አልችልም በማለት እንግዲህ ተናግራለች። በጣምም ደስ አለው። ይህንን እንግዲህ ለሀና ምናሴም ነግሯታል። እማዬ እትዬ ይህን ያክል ከዛ ሁሉ ነገር በኋላ እንደዚህ በስራ እምነት አላቸው በማለት በጣም ደስ ተሰኘች። እርግብና ሀና እንግዲህ ተያይዘዋል። በጣም እርግብ እዛ ቤት እንዳትመጣ ሀና የማታደርገው ጥረት የላትም። ነገር ግን ወይዘሮ ሜላት እንግዲህ ከልጇ የሚበልጥባት ምንም አይነት ነገር የለምና ወደዛ ቤት መታ እንግዲህ በ kitchen የቤት ሰራተኝነቷ ቀርቶ ምናሴን ብቻ treat እንድታደርግ እንግዲህ ክትትል እንድታደርግለት የምናሴ ጤና በእሷ እጅ እንደሆነ ትናገራለች። እርግብም ሀና ወደዚህ ቤት ተመልሳ መምጣቷን አልፈለገችም። ውሃ በፈሰሰ እንደው ተንኮል እየፈለገቻት እንድትናገራትና ከዛ ቤት እንድትባረር የማታደርገው ነገር የለም። ከትዕግስቷ ከአቅሟ በላይ ሲሆን እንግዲህ አንገቷ ላይ ቢላ ደቅናባታለች ሀና ማለት ነው። ከአጠገቤ ዝር በይ ጥፊ በማለትም እንግዲህ እርግብ ድምጥማጯ ጥፍት እንዲል አድርጋታለች። ከዛ በኋላ ግን ይህ የኔ ማንነት አይደለም፣ ምን እያደረግኩ ነው አምላኬ ሆይ ኧረ ትዕግስቱን ስጠኝ እያለችም እንግዲህ ፈጣሪዋን ስትማጸን ተመልክተናታል። እናም እንግዲህ በጣም የሚገርመውና የሚያሳዝነው ነገር የወይዘሮ ሜላት እናት እንግዲህ ሜላትንና መስፍንን ለማስታረቅ ከቤታቸው ወደነ ሜላት ቤት መኖር ከጀመሩ ሰንበትበት ብለዋል።
እናም እንግዲህ ወይዘሮ ሜላት ታለቃቅሳለች፣ ትነጫነጫለች። ፊቷ ላይ ምንም አይነት ደስታ አይነበብም። እናትየዋን በጣም ይቆጧታል። ከመናገራቸውና ከመቆጣታቸው የተነሳ የስኳራቸው መጠን አልተስተካከለምና ታመዋል። ከምናሴም አልፎ እንግዲህ የወይዘሮ ሜላትን እናት አስቱን ትሪት እያደረገቻቸው ትገኛለች። ምን መመገብ እንዳለባቸው፣ ምን ማድረግ እንዳለባቸው እንግዲህ እየተቆጣጠረቻቸውም ነው። ምግብም እየሰራች እየመገበቻቸውም ተመልክተናል። ለጤናቸው እንግዲህ ጤናቸው እንዲስተካከልላቸው እንግዲህ የአቮካዶ ጁስ እንግዲህ መጠቀም እንዳለባቸው ትነግራቸውና ቆይ ላምጣልዎት በማለት እንግዲህ ለአስቴር እንግዲህ የአቮካዶ ጁስ ሀና አዘጋጀች። እርግብም አንቺ ማነሽ ሀና፣ እኔ የምፈልጋለሁ የአቮካዶ ጁስ አለች። ለሁለቱም የአቮካዶ ጁስ ሀና ሰጠቻቸው። ወይዘሮ ሜላት እንግዲህ ከስራ ቦታ ዘው ብለው ወደ ሳሎን አመሩ፣ ወደ ቤታቸው ገቡ። በአይናቸው ያየችውን ነገር ማየትና አምኖ መቀበል በጣም ከበዳት። እርግብ የአቮካዶ ጁስ ላይ ተደፍታበታለች። ምን እየሆንሽ ነው ልጄ በማለትም ጠየቀቻት። ምን ሆንኩኝ እማዬ፣ የአቮካዶ ጁስ እየተጠቀምኩኝ በጣም እኮ ነው የምወደው ከልጅነት ጀምሬ በማለትም ተናገረች። ወይዘሮ ሜላት በጣም ደነገጠች። ምን ማለትም ምን መናገርም እንዳለባት ግራ ገባት። ሀና እንግዲህ ቀጠል ብላ የአቮካዶ ጁስ ለምን እንደሚጠቅም ከነጥቅሙና ያለውን ለሰው ልጅ የሚሰጠውን ጥቅም እንግዲህ በማብራራትም ተናገረች። ታዲያ ይሄ እውቀት እያለሽ እንደዚህ ኩሽና ምን ያርመጠምጥሻል በማለት እንግዲህ በንቀትም እንግዲህ ስታናግራት ነበረ እርግብ። ወይዘሮ ሜላት ምንም ነገር አልተናገረችም። በሆነውና በምታየው ነገር በጣም ደንግጣ ወደ ክላሷን ያመራችው። ክላሷም ውስጥ ገብታ ልተኛ ብትልም ለመቀመጥ ብትልም ምንም በቃ የመረበሽ ባህሪ ይታይባታል። ባለቤቷ መስፍን ይከሰትና ከጎኗ ሜሉዬ እያለ ያናግራታል። ተወኝ እባክህ እያለች እሷም ትነጫነጭበታለች። ቆይ ምን ሆነሽ ነው የምትነጫነጭው እያለ እሱም እንግዲህ ሲያናግራት ነበረ። ነገራቶቹ ከአቅሟ በላይ ሲሆን እዚህ ቤት ውስጥ ልክ ያልሆነ ነገር አለ በማለትም ነገረችው። ምን ማለት ነው ልክ ያልሆነ ነገር ሲልም እንግዲህ ሀሴት እንግዲህ በልጅነቷ አቮካዶ እንደማትወድ አሁን ላይ እንግዲህ እርግብን ሀሴት ብለው ተቀብለዋታልና አቮካዶ ላይ ተደፍታ እንግዲህ አቮካዶ ከልጅነት ጀምራ በጣም እንደምትወድ እንዲሁም የወይዘሮ ሜላት ልጅ ሀሴት ግን አቮካዶ እንደማትወድ በጣም ጥያቄ ፈጥሮባታል። በጣም ደንግጣለች። የራሳቸው የሆነ የግል ምክክር አድርገዋል ሀናና እርግብ እያሉ እያወሩም ነበረ። ይህንን በተባራሪ ጆሮዋ የሰማችው ሰላምዬ ጥያቄ ፈጥሮባታል። ቆይ ምንድን ነው የተፈጠረው ስላንቺና ስለ ሀና እማዬና አባዬ እያወሩ ነበር በማለትም እርግብን ትጠይቃታለች። እረ ምንም የተፈጠረ ነገር የለም ምንም ሁሉ ሰላም ነው አለች እርግብም። ከዛም እንግዲህ ግን አንቺ ቆይ እውነትም ትክክለኛ ሀሴት ነሽ እያለች ሰላምዬ አሁንም አምና ያልተቀበለቻት እርግብን ዛሬም ጥያቄ አቅርባላታለች። እንዴ ምን ማለት ነው? እኔ እኮ የመኪና አደጋ ባይደርስብኝ ኑሮ ሁሉንም የልጅነት ትውስታችንን ሁሉ ባስታወስኩሽ ጥሩ ነበር በማለት እርግብም እንግዲህ ማስመሰሏን ቀጥላለች። እናም እንግዲህ በቃ እንተኛ በማለትም ይተኛሉ። እርግብ ወይኔ አክስቴ ምን አይነት ጣጣ ውስጥ ነው የከተትሽኝ? አሁን ስለ እኔና ስለ ሀና ምን እያወሩ ይሆን እያለች እንግዲህ ሰላሟ ተነስቷል። እርግብ በጣም በሚያሳዝን ሁኔታ ከዚህ በኋላ እንግዲህ ወይዘሮ ሜላት አቮካዶ እንደምትወድና እንደማትወድ ሀናን check up ታደርጋት ይሆን? አቮካዶ እንድትመገብ ታደርጋት ይሆን? ሀና አቮካዶ አትወድም። ሀሴትም ድሮ አቮካዶ አትወድም። ሀና ማለት ያው ሀሴት ነች። አሁን ላይ ነገሩ ተገለባብጦ እንዳልሆነ ሆነ እንጂ በውሸት ተክኖ። እናም እንግዲህ ወይዘሮ ሜላትና መስፍን ምንድን ነው የተመካከሩት? ምንስ ለማድረግ አስበው ይሆን? አቮካዶ ሀና ትወዳለች አትወድም የሚለውን መንገድ እንደ check እንደሚያደርጓት እንግዲህ ምንም ጥርጥር የለም ማለት ነው። እናም እንግዲህ በጣም በሚያሳዝን ሁኔታ አሁን እንግዲህ በጣም ወደ ልብ አንጠልጣዩና አጓጊ ወደ ሆነው part ላይ እንግዲህ ተደርሷል ማለት ነው።
ይህም እንግዲህ የእርግብ አቮካዶ መውደድና ሀናስ ትወዳለች አትወድም የሚለው ደግሞ በመስፍንና በሜላት በኩል ደግሞ ጥያቄ ተፈጥሯል። ይህንን ነገር እንግዲህ አቮካዶ አዘጋጅተው ሀናን የሚጋብዟትም ይመስለኛል። ከዛ በኋላ እንግዲህ በዚህ መንገድ እንግዲህ ሀናን እንግዲህ ሊያረጋግጧት የወይዘሮ ሜላት ልጅ እንደሆነችም የሚያውቁም ይመስለኛል። ድጋሚም እንግዲህ ምርመራ የሚያደርጉ ሁሉ ነው የሚመስለኝ፣ ወይንም ደግሞ ዶክተሩ ጋር ሂዳ ብዙ አጓጊና አዳዲስ ነገሮች እንግዲህ ወደፊት ይጠብቁናል ማለት ነው። እናም እንግዲህ የክፍል 58 ኖላዊ ድራማ እኒህን ተመልክተናል ማለት ነው። ሀና እንግዲህ ልጅ ብትሆን ብለው ሁሉም የተመኙትና የጓጉት ነገር እውን መሆኑ አይቀርም በቅርብ ቀን ማለት ነው። እናም እንግዲህ ሰላምዬ ከእናቷም ጋር ተጣልታ ተመልክተናታል። የሰላም እናት እንግዲህ አሁን ላይ ለእርግብ ብር ትሰጣለች፣ ለሰላም ደግሞ አልሰጠቻትም። እርግብ ሰላምዬም እጅግ በጣም እንግዲህ እናቷ ጋር እየተጣላች እንግዲህ ተመልክተናታል ማለት ነው። ብር የፈለገችውም እንግዲህ ሰላምዬ ያቆመችውን ትምህርት እንግዲህ ለመመዝገብና ለመቀጠል ነው። ለምንድን ነው ብር የፈለግሽው ብላ እንግዲህ እናትየዋም ስትጠይቅ ፈለግኩኝ ለምንም ይሁን በማለት ነበር። ሰላምና እናትየዋ ጥሩ አቀራረብ የላቸውም ማለት ነው። ሆኖም ግን እንግዲህ ሁሉንም ነገር ወደፊት እየጸዳና እያማረበት ብዙ የሚስተካከሉ ነገሮችና ምርጥ ቤተሰባዊ ድራማ እንደሆነ ሁላችንም እየተመለከትን ነው። በቀጣይ ክፍል እንግዲህ እስክንገናኝ ድረስ ቸር ሰንብቱ። ለዚህ ቻናል አዲስ ሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ። Bye bye።